እጅግ በጣም የታወቀ መድኃኒቶችን የሚሰሩ እኚህ መሪጌታ፣ የእኛ መሪጌታ፣ እሳቸው መሪጌታ እንኳን ያከሙት እኔ ልሙት እንኳን የነኩት ኧረ በስልኩ እንዲህ ብለው ከጠቆሙ በሽታው ራሱ እንዲህ ተጣሞ ቀጥታ ሲወጣ በፊት ለፊት እኔ ራሴ ባይኔ በብሌኑ አይቻለሁ። ስለዚህ በሽተኞች ባካችሁ ባካችሁ ወረፋችሁን ወንዶች በዚህ ሴቶች በዚህ በኩል ህጻናቶች በወዲያ በኩል ትሆኑና አንድ ላይ ሆናችሁ እያንዳንዳችሁ ስማችሁ ሲጠራ ትገባላችሁ በወረፋ። አቤት።
አስገባ።
አይ አንቺ ቆመሽ እዚህ ምን ታደርጊያለሽ?
መቼ ግቢ መቼ አልከኝና መቼ አልከኝና ነው?
ግቢ አልተባልሽም እንዴ? ነይ ግቢ።
ግቢ ቀዥቃዣ። ቁጭ በይ ቁጭ በይ። ምንድን ነው የኔ ልጅ? ምንድን ነው ያመጣሽ?
የያዘኝ በሽታ።
ታዲያ ምን ችግር አለው? እኛ እያለን።
እንዴ፣ ምን ችግር አለው ይላሉ። ችግር ባይኖረው ኖሮ እሱም እኔ ጋር አይመጣም፣ እኔም እርሶ ጋር አልመጣም ነበር።
አይዞሽ ልጄ አትጨነቂ፣ እኔ መሪጌታ እያለሁ ያው ማዳንና ጥበብን ጌታ እግዚአብሔር ለሰለሞን ሰጠ።
ሰለሞን ተቀበለና አምጥቶ ለመሪጌታ ሰጠ።
እኔ ደግሞ ለሱዳናዊ፣
ሱዳናዊ ጎረቤት ተቀበለና ለግብፃዊው፣
ግብፃዊ ጎረቤታችን ለህንዳዊ፣
ህንዳዊው ተቀብሎ ለቻይናዊው፣
ቻይናዊው ለአሜሪካዊ፣
አሜሪካዊ እንደተቀበለ ለጣሊያናዊ ሰጠ።
ጣሊያናዊው ለጀርመናዊ።
እንዲህ እንዲህ እያለ ዓለምን ዞሮ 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 መጥቶ መሪጌታ እጅ ላይ አረፈ።
አሁን ዞሮ ዞሮ እኔ ጋ ነው። አይዞሽ፣ ጠቢቡ ሰለሞን የሰጠኝን ጥበብ ተጠቅሜ ትፈወሻለሽ። ምንድነው በሽታሽ?
ድግምት።
ከዘመድ ነው ከዘመድ።
ኪንታሮት።
ከጫት ጫታም ነሽ።
አይ አልቅምም።
ከጫት።
ኧረ ዝም በይ ዝም በይ።
ጫት አልኩሽ።
ከእሳቸው ትበልጫለሽ እንዴ?
ተናገሪ አሁን ሌላው።
እሺ ነቀርሳ።
ካበሳ።
አቤት አቤት።
ካበሳ ነው።
ድክመተ ወሲብ።
ጥሩ ነው፣ ቆንጆ ነው። ወይ ግሩም እድለኛ ነሽ። ኤው ከዘመኑ በሽታ ይጠብቅሻል።
ጉበት።
ካበሻ አረቄ።
አልጠጣም።
ኧረ አርፈሽ ተቀመጪ።
አረቄ ነው።
ምን ትላለች? አሁን ከእሳቸው ትበልጫለሽ።
አረቄ።
ግንባርሽ ላይ ያስታውቃል፣ የፊትሽ አያስታውቅም እንዴ? ዝም በይና።
እኔን ነው የምታታልዩ።
ተሳቸው አሁን ይጠፋል።
ተናገሪ ሌላው።
የውሻ ልክፍት።
እሱ የልጅነትሽ ነው። የልጅነት ከልጅነትሽ ነው።
እባካችሁ በሽተኞች ተራችሁን ጠብቃችሁ ትገባላችሁ እንዴ?
ጨብጥ።
ጨብጥ እሱ እንኳን ድሮ ቀረ፣ ድሮ ቀረ።
የራስ ህመም።
የራስ ህመም ቡና።
አልጠጣም።
ቡና።
አንድ ስኒ ነው።
ዞር በይ።
አንድ ስኒ ነው የምጠጣው።
ኧረ ስትገለብጪ ነው የምትውይው።
ምን አለ እናንተ ቡናውን ብትተዉት።
እሺ።
የአእምሮ በሽታ።
የአእምሮ ተንኮል፣ ተንኮለኛ ነሽ።
ኧረ አላቅም አላቅም።
ተንኮል አታውቂም።
አላቅም። ኧረ አላቅም ተንኮል።
ተንኮል ነው። ተንኮለኛ ነሽ።
የልብ ህመም።
ፍቅር በዚህ እድሜሽ በስማም ፍቅር ነው ፍቅር።
አቤት። አሁን በዚህ እድሜ።
የጆሮ ህመም።
ወሬ።
ኧረ አላቅም ወሬ።
ወሬኛ ነሽ።
አላቅም ወሬ።
ለፍላፊ ወሬኛ ነሽ።
ለፍላፊ ነገር ናት። ታስታውቃለች።
ወሬኛ ናት።
የስኳር በሽታ።
ስኳር።
አዎ።
ገንዘብ ስግብግብ።
ኧረ አልስገበገብም።
ስግብግብ ነሽ።
አልስገበገብም።
ስሚኝ፣ ችሎታዬንና መድኃኒቴን ለመሰለል ነው እንደ የመጣሽው? አ?
አይደለም አይደለም።
የለም። ለምንድን ነው?
አይደለም አይደለም።
እ? ታይ ታይ ታይ፣ የለም የለም፣ ታይ። ህመምሽ ከሆድ ህመም በተጨማሪ ትርፍ አንጀት፣ አስም፣
ጨጓራ፣ ኩላሊት፣
የለብኝም።
ነይ ወደይ የጥርስ ህመም፣ ሳምባ፣ አየር ወለድ፣
አሜባ፣ ውሃ ወለድ፣ ጋንግሪን፣
ኧረ የለም።
የሚጥል በሽታ፣
አልማዝ ባለጭራ፣ ውቃቢ፣ ጅኒ ስለሆነ ይህ የምታየው መድኃኒት አይፈውስሽም።
ብርቄ ባለሞራ፣ ቡዳ፣ ጃንካ
እንዴ ታዲያ የት ልሂድ?
አዎ። እስራኤል።
እማን ጋ?
ጠቢቡ ሰለሞን ጋር። አሁን እሱ
ፍሪደም።
ፍሪደም ይጻፍልሻል። ጠቢቡ ሰለሞን ጋር ሄደሽ ትፈወሻለሽ። በቃ ቁጭ በይ፣ ቁጭ በይ።
ትንቀዠቀዣለሽ።
ገና ሳይጻፍልሽ
ነይ ውጪ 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 እባካችሁ
ፈጠን በይ። ተቀበላት።
ደህና ወዴት ነው? ወዴት ነው?
ህልም አይቼ ነበር።
እኮ እዚህ ነዋ ቦታው፣ መቀመጫው እዚህ ነው።
ህልም
የህልም ምን ደህና ህልም አላየህ?
ኧረ በጣም በጣም ያስጨንቃል። እንዴት ብዬ ልንገሩት?
አይዞህ አይዞህ አይዞህ። ዋናው እኮ ነገር ምን መሰለህ? አይዞህ፣ ዋናው ህልም ጥሩ ፈች ካገኘ እኮ ችግር የለም። ምንም ብታይ ችግር የለም።
እኮ እሱም ብዬ እኮ ሀሳብ ላይ ሆኜ እኮ ነው አልፌዎት ልገባ ነበር።
ነው። አዎ፣ እኔም እኮ አቆምኩህ እኮ።
አይ የብርቱካን
አቆምኩህ። አዎ አቆምኩህ።
የብርቱካን አባት።
ብሮክ ማነው የሚሉህ ሰፈር?
እኔ እንጃ break ነው የሚለው፣ አንድ break dance አለ በቃ።
አዎ እንዳልኩም ስለምትል እኮ ነው።
ይሆናል። የብርቱካን
እሺ ምንድን ነው ያየኸው?
ይመስለኛል አንድ ተራራ።
ቆይ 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 ቆይ፣ ይመስለኛል ብለህ ሳትቀጥል የደንቧን ክፈላ።
ስንት ነው?
የደንቧን ያው ታውቆ የለም የደንቡን ህልም እኮ
ስንት ነው? አንድ ብር ከ50 ነው ባለፈው አስፈ ባለፈው ብር ከ50 ነው ያስፈ ብር ከ50።
ነው። ነው ብር ከ50 ነው። አምጣው አምጣው እስኪ።
ባለፈው ያው ብር ከ50 ነው።
ብር ከ50 ነው። ይሁን አንተ እሺ፣ ካስረዘምከው ትጨምራለህ።
አይ አጭር ነው ያየሁት፣ አጭር ነው ግን በጣም ያስፈራል። ስለሚያስፈራ 50 ሳንቲም ይመልሱልኛል።
ግድ የለም እሱ አዎ እመልሳለሁ እመልሳለሁ።
ሳንቲም ስላልያዝኩ።
እሺ በላ የት ሄደ?
ይኸውልህ ብርቱካን አባት።
ወይ
ተራራ ነው፣ ትልቅ ተራራ ነው። ብቻ ያ ትልቅ ተራራ ስር እኔ ቁጭ ብያለሁ። ልክ እንደዚህ ነው የተቀመጥኩት፣ እንደዚህ ነው የተቀመጥኩትና እንዲህ ዞር ስል ትልቅ ጥቁር ሰውዬ መጥቶ ንቅ እንዲህ ንቅ ያደርገኛል። እንዲህ በቃ ከሱ ጋር እንዲህ ስታገል አንዱ እጁ እንደዚህ ሳስለቅቅ ሳስለቅቅ፣ አዎ አንገትህን።
አንገትህን። አንገትህን።
አዎ እንዲህ ሳስለቅቅ እንዲህ ዘርግና ትግል ጀመርኩት። በቃ ትግል ጀመርኩት። በቃ መደባደብ ጀመርኩ። አንድ ሲያስነጥሰኝ፣ አንድ ሳስነጥሰው፣ አንድ ሲያስነጥሰኝ።
በርበሬ ሸቶሃል እንዴ የሚያስነጥስህ?
አይደለም፣ በእንትን ነው እንጂ በቦክስ።
አዎ በቡጢ ማለት ነው።
በቡጢ ሲያስገባልኝ ሳስገባለት ሲያስገባልኝ ሳስገባለት እንደምንም አመለጥኩት።
እሺ። እኔ የምልህ ኧረ እኔ የምልህ ከተራራው ጎን ወንዝ አይተሃል?
አምልጬ ሮጬ ወደዛ ሄድኩ። ወንዝ?
ወንዝ።
ከተራራው ጎን ነው። አይ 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 አላየሁም።
አይ አይ እኔ ልጅ ልብ ባትለው ልብ ባትለው ነው እንጂ የኔ ልጅ ልብ ባትለው ነው እንጂ ተራራ ታለ ወንዝ አለ።
አላየሁም። አላየሁም። አዎ እሺ ሊኖር ይችላል።
ወንዝ አለ። አዎ ግን የዝሆኑ ደንቆኛል። እኔ ዝሆኑ
ዝሆን አይደለም ያልኩት፣ ጥቁር ሰው፣ ጥቁር ሰው
እዚህ በል ጨምላቃ። ተራራ ካለ ወንዝ አለ፣ ወንዝ ካለ ደግሞ ዝሆን አለ። እነዚህ እኮ የማይለያዩ ነገሮች ናቸው። እንዴት ምን ይላል ይሄን አብሮ ይሄን አንበሳ ያልከው ግን ገርሞኛል።
አንበሳማ እስከ ጭራሹ የለም በቦታው። ዝሆን እንኳን
ተጨማልቀሃል። ምን ሆኗል እሱ? እኔ ነኝ የማውቀው አንተ ነህ። እንዴ ተው ተው ነገርኩህ። ይኸው ተራራ ካለ ዝሆን ወንዝ አለ አልኩህ። ወንዝ ካለ ደግሞ ዝሆን አለ። አንበሳማ አይጠፋም እዛ አካባቢ። ዝም ብለህማ እንደው
ይሆናል። አይ ይሆናል።
እንዴት ይጠፋል?
የብርቱካን አባት ግን ድንገት ረስቼው ሊሆን ይችላል።
አዎ። አዎ።
ደንግጬ
አሁን እንግዲህ ምንድን ነው የኔ ልጅ እንግዲህ ህልሙ አስቸጋሪ ነው። ማነህ ብሮክ?
አቤት።
ህልሙ አስቸጋሪ ነው። እንግዲህ ይኸውልህ ተራራ ያልከው ተራራውም ተራራ ነው።
ተራራው ተራራ።
አዎ ተራራውም ተራራ ነው። ዝሆኑም ደግሞ ዝሆን ነው። እንግዲህ ዝሆኑም ዝሆን ነው።
እንዴ እንዴ አንበሳውስ? እሺ
አንበሳውም ራሱ አንበሳ ነው። በቃ አንበሳ ነው።
እንዴት ነው የብርቱካን አባት? ተራራውም ተራራ ነው፣ ዝሆኑም ዝሆን ነው፣ ብርቱካንም ብርቱካን ነው። እንዴት ብሎ ነው የብርቱካን አባት?
ምን ትቀባጥራለህ?
ዝሆኑም ዝሆን ነው።
ምን የማን አሁን ብርቱካን ብርቱካን ታፊ ወጣ።
ተራራውም
ምን ትጨማለቃለህ? ምን ትጨማለቃለህ?
ተራራውም ተራራ ነው፣
አዎ
ዝሆኑም ዝሆን ነው፣ አንበሳውም አንበሳ ነው ብሎ ፍቻ
ነው። አዎ ትጨማለቃለህ።
እንዴት?
ተራራውም ሜዳ ነው ልበልህ?
አይ ማለት ነው
ዝሆኑም ደግሞ ጦጣ ነው ልበል?
አልወጣኝም።
ታዲያ ምንድን ነው የምትፈልገው?
የብርቱካን አባት አንበሳ አንበሳ ነው፣ ዝሆኑ ዝሆን ነው፣ ተራራ ተራራ ነው፣ ወንዝ ወንዝ ነው። እንደዚህ አይነት ህልም ፍቻ አለኝ።
አላው በቃ ይኸው ነው ህልሙ። ግን አንዳንድ ነገር ግን ቅር ብሎኛል።
ምንድን ነው?
እኔ የምልህ እንደው ተራራውና ከወንዙ ዳር ላይ ወደዛ እንደው አለፍ ብሎ አለፍ ብሎ አለፍ ብሎ እንደው እንደ ጫካ የብርቱካን ተክል እንደው ብርቱካን አላየህም?
ብርቱካን አይቻለሁ፣
አይተሃል?
ግን አልበላሁትም።
አትበላውም አትበላውም፣ ግን ብርቱካን አይተሃል?
አዎ ብርቱካን አይቻለሁ፣ ግን
አይደለም? ይኸውልህ አሁን አየህ እንዴት ስትለጉ ጥሩ ልጅ ነህ። ብርቱካን አይተሃል?
ብርቱካን አይቻለሁ።
ግን ያው ህልሙ አሁን ጥሩ ነው። 10 ብር 10 ብር ጨምር እንፈታለን።
የብርቱካን አልቀጠፍኩትም እኮ።
ሁሉም አሁን ህልሙ እሱ ላይ ነው፣ ቁልፉ ያለው እዛ ላይ ስለሆነ ብርቱካን አይተሃል።
ብርቱካን አዎ።
በቃ አሁን ህልሙ ሊፈታ ነው። 10 ብር ጨምር።
ግን እኔ ፊልም ባይበት እኮ ይሻለኝ ነበር። ያው እሺ እሺ።
ይሄ ቁም ነገር ያለው ህልም ፊልም እኮ ነው ያየኸው በህልም። ምን ትላለህ?
እሺ በቃ።
አዎ ብርቱካን አይተሃል?
ብርቱካን አይቻለሁ፣ ግን አልቀጠፍኩትም።
አልቀጠፍኩም፣ ግን ብርቱካን አይተሃል?
አልበላሁም። ብርቱካን
ያየኸው ብርቱካን አይደለም? ያየኸው ብርቱካን የኔ ልጅ ናት።
ኧረ ብርቱካን ናት።
ብርቱካን ናት። አዎ።
ሲፈታ
አየኸው ህልሙ ጥሩ አይደለም? ብርቱካን ናት። ጠጋ እያልክ ነው እኮ አንተ እኮ እየተጠጋ ነው። ተራራው ወንዙን አልፈህ ይኸውልህ እንግዲህ አሁን ዋናው ህልሙ መጣ። ቁልፉ መጣ። ያ ጥቁር ሰው ያልከው ጥቁሩ ሰው።
ጥቁሩ ሰው።
አዎ እሱ ዋናው እሱ ነው። 10 ብር ጨምር፣ 10 ብር አዎ እሱ ዋናው እሱ ነው።
ለጥቁሩ ሰውዬ። በእርግጥ ያነቀኝ ምናምን ያለኝ
እኮ እሱ ነው ዋናው።
እና ምናምን ብር እኮ ገባ የብርቱካን አባት።
እንጂ ብርቱካኑንም አይተሃል እኮ። ያየኸው ህልም ነው። ቀለል ያለ ህልም አታይም ነበር?
ውይ ብርቱካን አባት እንደገና ለብርቱካን ብለው 10 ብር አስጨመሩ።
10 ብር ተጨመረ።
እንደገና ለዚህ 10 ብር ልጨምር እንዴ?
አዎ።
ለጥቁሩ ሰውዬ።
አዎ ብርቱካን ያው ያየኸው ብርቱካን የኔ ልጅ ናት አልኩህ። ብርቱካን ናት።
እሺ ግድ የለም ለእሱ አወጣው፣ ግድ የለም ይውጣ።
በቃ ለጥቁሩ ሰውዬ ማነው 10 ብር ጨምር።
ሳይቸግረኝ ተኝቼ።
አዎ 10 ብር ይኸውልህ እንግዲህ አሁን ብርቱካኑን አየህ?
ብርቱካን ነው አይቻልም።
አዎ አሁን እንግዲህ ይኸውልህ አንተ መጣህ። እንግዲህ ዋናው ነገር እዚህ ጋር ነው ቁልፉ። መጣህ፣ ተራራውን አለፍክ፣ ወንዙን፣ ከዛ ወደ ብርቱካኑ ልትመጣ ስትል ያ ጥቁር ሰው አንገትህን አነቀና ማድረግ አይደለም ጥቁሩ ሰው አይደለም
አዎ አዎ ጥቁሩ ሰው ያዝኩና እኔም
ያ ጥቁሩ ሰው
እንዲህ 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 እኮ ነው ያነቀኝ።
አዎ፣
እንዲህ እንዳንቆም በቃ።
ሳይገልህ ትንሽ ቢቆይ ይገልህ ነበር። ያ ጥቁሩ ሰው እኮ አየህ፣ እኔ ነኝ።
ጥቁሩ ሰውዬ።
አዎ ልጄን ብርቱካን እነዚህች ቁጭ ብዬ እየጠበቅኩ ብሩክ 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 በቃ ህልም አስፈታ አይደለም።
አቤት። ወይ አዎ።
ሁለተኛ አትንጦልጦል ወደዚህ አካባቢ ሂድ። አዎ ልጄን ብርቱካንን እየጠበቅኩ እና እሷን እየጠበቅኩ ሂድ።
እና
አዎ ሂድ ሂድ።